ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? በያላችሁበት ሰላማችሁ ብዝት ይበል። እኔ ዛሬም እንደተለመደው መጥቻለሁ። እንግዲህ ከጊዜ ወደ ጊዜ የአብርሽ ጉዳይ serious ውስጥ እየገባ ነው፣ አደጋ ላይ እየወደቀ ነው። ትናንትና እንግዲህ ማርክና ሩታ አግኝተውት ነበር። የፍቺ ወረቀት ሰጥተውት ነበር። ነገር ግን እሱን ቦጫጭቆት ሄዷል። ሄርሜላ መታ ነበር ነገሮችን ለማስማማት፣ ያው በእሷ ምክንያት እንደሆነ ነገሮች የተባባሱት እሷ ከመጣች በኋላ መሆኑ ይታወቃል። እሷም ለማነጋገር ሞክራለች። ነገር ግን የሚሆን አይደለም። ከዚያ በኋላ ደግሞ ሩታ ከወንድሟ ጋር ሆና አብርሽ ቤት ድጋሜ ለማስፈረም መታለች። አሁንም ነገሩ እየተባባሰ ነው። የሚቋጭ ነገር አይደለም። ከጊዜ ጊዜ መፍትሄ ሊያገኝ ነው ሲባል ጭራሽ ጭራሽ በፍጹም ሰላም ሊሆን አልቻለም። አሁን already ወደ መጠናቀቂያ ወደ መገባደጃው ደርሷል። ሁሉም የሚያሳዝን ነገር እየተፈጠረ ነው። ጭራሽ ብላ በትናንትናው በቀደደው ደብዳቤ መሰረት የፍቹን አልቀበልም ብሎ ቀዶ ስለነበረ ዝግጁ እንዳልሆነ አበክሮ አጠንክሮ ነግሯት ነበር። ነገር ግን አሁንም ድጋሚ ሌላ ወረቀት ይዛ መታ ከወንድሟ ጋር ለመስጠት ሞክራለች። አሁንም እንግዲህ ነገሩ serious በጣም ከባድ እየሆነበት ነው የመጣው። እንዲህ በቀላል የሚታይ ጉዳይ አይደለም። ወንድሟ መጥቶ ነበር። እሷን ነገሮችን ለማስማማት ኤፋም እየሞከረ ነው። በፍጹም ግን የሚሆን ነገር አይደለም። ከጊዜ ጊዜ serious ውስጥ ገብቷል። በወንጀል ላይ ወንጀል እየሆነብን ነው። አብርሃም በጣም በጣም ነው ያዘነው። ነገሮች ወዳልሆኑበት አቅጣጫ እየሄደ ነው። እሷም ነገሮችን መቋጨት ትፈልጋለች። Already የመውለጇ ጊዜ በጣም በጣም ቀርቧል። ወደ ቤትም ትሄዳለች። ስለዚህ ያንን መሰረት በማድረግ ነገሮችን ወስና clear አድርጋ መሄድ ትፈልጋለች። አብርሃም ጭንቅ ውስጥ ገብቷል። በጣም አዝኖ ተክዟል። በፍጹም እንዲህ አይነት ነገር ይመጣል ብሎ ጭራሽ እንዳላሰበ ሁሉ እየተናገረ ነው። ነገሮችን ከመጀመሪያው ቢያደርገው ጥሩ ነበር። እሷ ጨክናለች። እሱ የሚሰራቸው ነገሮች ምናልባት ሞራሏን በጣም ጎድቷል። ትንሽ ብትታገስ መልካም ነበር። ነገር ግን እሷ ግን አሁንም በእኔ ጋር የፈጠሩ ነገር እጅግ ቀላል የሚባል አይደለም የሚል ምላሽ ነው የሰጠችው። ስለዚህ ነገሮችን በጧት ከስሩ ቢቋጯቸው ኖሮ እስከዚህ ባልደረሰ ነበር። ስለዚህ አሁን አብርሃም ጭንቅ ውስጥ ገብቷል፣ ማጥ ውስጥ ገብቷል። ማንም ሊያድነው ማንም ትዳር ሊያተርፍለት አይችልም። እሱ already አበላሽቶታል። ባልታና ምንድነው ቤት ያበላሻል ይባላል። So እሱ ሲቀልድ የነበረበትን አሁን በመጨረሻ አይሆንም ቢል እሷም ልትሰማው አትችልም። ስለዚህ እሷ already ወስናበታለች፣ አስባበታለች። የእሱን ጓደኞች ለፍተዋል፣ ጥረዋል። ስለዚህ አማራጭ የእሱ አማራጭ በዙሪያም ያሉ ሰዎች ፍቹን እንደ አማራጭ እንደ ትልቅ ነገር እያዩት ነው። ስለዚህ አብርሃምም በጣም በጣም ከባድ ችግር ውስጥ ገብቷል። ፖሊስም እየፈለገው ነው። ነገሮችንም እንግዲህ በ2 በ3 ቀን ምላሽ እንደሚሰጥ ነው። የፖሊስን መጥሪያ የፍቹንም አንብቦ እንግዲህ እንዲፈርም ቀነ ቀጠሮ ተሰጥቶታል። ይፈርማል አይፈርም የሚለው የሚታወቅ ይሆናል። እንግዲህ የፖሊሶቹን ትዕዛዝ ትናንትና መጥሪያ ደርሶት ቀዶታል። እንዲያ ማለት የፊርማውን ማለት ነው። ህግ መጽደቅ ስላለበት የሁለቱን ፊርማ ያረፈበትን እሱን ለማጽደቅ እሱን ይዛ በሄደች ሰዓት ነው እንግዲህ በፍጹም እንዲህ አይነት ነገር እንደማያስብ ጊዜው አሁን እንዳልሆነ ነው ሲል የነበረው። ስለዚህ በዛ በንዴት በፍቅር ቦጫጭቆት ጥሎት ሄዷል። ያን ጊዜው መቼ ነው ጊዜው? እሱ ነገሮችን adjust ማስተካከል ሲገባው አሁን ረፍዷል። Already እሷ ቆርጣለች። ከዚህ በኋላ የምትመለስ አይነት ሰው አልሆነችም። የምትሄድበት ርቀት፣ ያላት አቋም፣ ንግግሯ ሁሉ ትንሽ ስሜቷ በጣም ተጎድቷል። እሱ ባላየው መንገድ እሷም እንግዲህ ስሜቷ እንደተጎዳ ነው የሚያሳየው።
እንኳን እንዲህ እንዲህ ሰርቶባት እሷ በጣም በጣም ቅናተኛ ስለሆነ፣ ትዕግስትም የሌላት ስለሆነች፣ ያም ተባብሶ እንግዲህ ባህሪዋ ነው በሚል ነው እንግዲህ እሱም ያን ሲሰራ የነበረው። ስለዚህ already 11ኛው ሰዓት ደርሷል። ትዳራቸውን ማንም ሊያስማማው አልቻለም። ወንድሞቿን በባለፈው ብዙ ትንሽ የተወሰነ ተፍተፍ የማለት ነገር ነበር። ነገር ግን እነሱ ከመጀመሪያው ነው እንግዲህ ያበላሹበት፣ በመካከል ገብተው ሲያቦኩና ከዛ ከዛ እያሉ ሲያደርጉ የነበሩት፣ ትልቁን ስህተት ትልቁን ችግር ሲፈጥሩ የነበሩት የሩታ ወንድሞች ናቸው። አሁንም እችን ተፈጠረች ተብሎ እንግዲህ ሌላ የፍቺ ነገር ፍቺው እንዲፋጠን ይፈልጋሉ። በጣም በጣም ዋናውን ሚና ሲጫወቱ የነበሩት የሩታ ወንድሞች ናቸው። አሁንም ከች ብለዋል። ፍቺውን ለማስፈፀም እንግዲህ ከላይ ታች እየጣረ ነው። አቡሽ ማስታረቅ ቢችሉ ጥሩ ነበር። ነገር ግን በፍጹም በፍጹም የሚሆን ነገር እንዳልሆነ ነው እያየን ያለነው። አብርሃም በዚህ ልክ አላዘንም ይሆናል ብሎም አላሰብም። እንግዲህ series ድራማ ተከታታይ ድራማ ነው የሆነብን ለእኛም ቤተሰብ። ስለዚህ የሚሆነውን ማየት ነው። የመጨረሻው ሰዓት ደርሷል። የመጨረሻው ውሳኔ የሚጠበቅበት ነገር እየሆነ ነው። አብርሃም በራሱ ጊዜ ትዳሩን በትኗል። አሁን ህፃን ነኝ፣ የጥሞና ጊዜ ያስፈልገኛል ቢልም የሚሆን ነገር አይደለም። ነገሮችን እሷን ህፃን የሚባል አይደለም፣ ነገሮችን የማመዛዘኛ ልጅም እየመጣ ነው። እሱን እሱን ማድረግ ሲገባቸው almost almost በሚባል ደረጃ የመጨረሻው ሰዓት ደርሷል። የመጨረሻው ደረጃ ላይ ደርሰዋል። እነሱን ማስተካከል ሲገባቸው አሁን እነ ኤፍሬም የእሱ ጓደኞች ወንድሙ ኤፍሬምም አሁን የመጨረሻ እድል ከዚህ በኋላ ይስተካከላል ነው የሚሉት። ሁሌም እንደዛ እያሉ ነው። ሳይስተካከል እሷም ደግሞ የልብ ልብ ሰጥታችሁታል። ተው የሚለው ሰው ባለመኖሩ ምክንያት እዚህ ደረጃ ላይ ሊደርስ ይችላል። ግፋበት፣ አይዞህ የሚሉት ይመስላሉ። ስለዚህ ሄርሜላንም ሲያገናኙ አቤላ ተሳስተዋል፣ ማገናኘት አልነበረበትም። አቤላና ብሩክ ላገኘው ስላለች ብቻ ማገናኘት አልነበረበትም። ብዙ ብዙ በተለይ የሄርሜላ መምጣት ብዙ ነገር አበላሽቷል። የሄርሜላ ብቻ ሳይሆን የእሱ ወንድሞች አቡሻና ኖባም መምጣታቸው ትልቅ ነገር ትልቅ ጥፋት ነው። የነገሮችን መባባስ እነዚህ ሁለት አካሎች ባይመጡ እዚህ ባልደረሰ ነበር። ስለዚህ ትልቅ ትልቅ ችግር የፈጠረው የሁለቱ መምጣት፣ የነ መቅዲ መምጣት፣ የነ ነጻነት መምጣት፣ በዙሪያቸው ብዙ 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 ሰዎች እየመጡ ትዳራቸውን ብዙ በጥብጠውታል፣ ረብሾታል። የቤቱ አባወራ ነገሮችን fix ካላደረገ ትንሽ አስቸጋሪ ይሆናል። እሷም እንደዛ ነው የምትለው፣ እኔ አባወራ አይደለሁ። ነገሮችን ሰዎች እንዲመጡ በር የሚከፍተው እሱ ነው። ትክክል ነው። በር ሲከፍት የነበረው ነገሮችን መቋቋም ማስተካከል ሲገባው በፍጹም ያላስተካከለው እሱ ነው። ስለዚህ የተወቃሿ almost እሷ ታግሳለች። በጣም ብዙ ብዙ ሰዎች ለምሳሌ አሁን በእሱ ያመጣውን እንዴት ስትጋፈጥ እንደነበረ አይተናል። በተለይ ዳኒ ሮያልን ከመጀመሪያው ጀምሮ ስትጋፈጥ የነበረችበት መንገድ really really በጣም አሪፍ ነበረ። ስለዚህ እሷ በዛ መንገድ እየተጋፈጠች በሱ መንገድ የሚመጡ በሱ በኩል የሚመጡትን welcome ብሎ እንዲህ ለማጽናናት ነው ለምን በሚባል ደረጃ ሲሄድ የነበረበት ነገር እጅግ እጅግ ለትዳሩ እዚህ መድረስ ለመፍረስ መቃረቡ ትልቅ አስተዋጽኦ ያደረገው ነገር እሱ ነው። ስለዚህ አብርሃም ነገሮችን ችላ በማለት ትኩረት ባለመስጠት እንደ ቀልድ በማየቱ ምክንያት ትዳሩ አደጋ ላይ ወድቋል። አደጋ አሁን almost መፍራት ደረጃ ነው የደረሰው። ፈጥራ ከመጣ የፍች ወረቀት ደብዳቤ ካጻፈች፣ እንዲፈርም ካስገደደችው፣ እንዲፈርም ካደረገችው almost አልቋል ነገሮቹ፣ almost ወደ መጠናቀቂያው ደርሰዋል። ስለዚህ አሁን የሚያግዳት ነገር የለም። ወንድሞቿም ድጋፍ ያደርጉላታል። ሲጀመርም ከመጀመሪያው ያን ያህል ፍላጎት አልነበራቸውም ከእሱ ጋር እንድትሆን። ስለዚህ almost የወንድሟም ፍላጎት ያ ስለሆነ almost የእሱም ይሳካል። ለማንኛውም እንዲያው እንደ ቀልድ ሲሄዱበት የነበረው ነገር almost ወደ መጠናቀቂያው ደርሷል። በፍጹም አብርሃም አስቦት የማያውቀው እንጣላለን እንጋጫለን በፍጹም ስለ ፍቺ አስቤ አላውቅም የሚል ነው ምላሹ። ስለዚህ ማሰብ ነበረበት። የሚያደርጋቸው ነገሮች ወደዛው ነው። አሁን በእርግጠኝነት ይፈርማል ተብሎ አይጠበቅም። ስለዚህ ወደ ህግ አካል ቀርቦ ደግሞ ሌላ ወንጀል ሌላ ስህተት እንዳይፈጽም ነው የሚያስፈራው። ልጁ ያደርገዋል። እሷን በፍጹም ከእሷ ጋር መለየት ያው ፍላጎት ስለሌለው ያን ያደርጋል ተብሎ አይጠበቅም። ይፈርማል ተብሎ አይጠበቅም። እሷን ለእሷ ግን 2 ቀን እንደሚያስባት ወረቀትን ተቀብሎ ሸኝቷታል። ስለዚህ የሚሆን ማየት ነው፣ የሚሆን አይመስልም። ነገሮቹ risk ውስጥ አስገብቶታል በራሱ ጉዳይ። አሁን almost የተበላሸ ነገር ሆኗል። ቤተሰብ በያላችሁበት ሰላማችሁ እንዲበዛ ምኞቴ ነው። በሌላ ጊዜ በሌላ ጉዳይ እስከምንገናኝ ድረስ ሰላም እንድትሆኑ ምኞቴ ነው። ቪዲዮን like እና subscribe ማድረግ እንዳይረሳ። Please please subscribe አድርጉ ቤተሰቦቼ፣ ብርታታችሁን እንዲሆነኝ እሱ ብርታት ስለሚሆን ማለት ነው። አሁን ለዛሬ ያለኝ መረጃ ጉዳይ ይሄ ነው። በያላችሁበት ሰላማችሁ ይብዛ። ይመቻችሁ።